የግብርናው ዘርፍ የሀገራችን ኢኮኖሚ አከርካሪ በመሆን ዘርፈ ብዙ ሚናዎችን እየተጫወተ የሚገኝ ነው። የግብርና ሚኒስቴርም በክልል ዞኖችና ወረዳዎች በሚገኙ ባለሙያዎቹ አማካኝነት ለአርሶ አደሩና ለአርብቶ አደሩ የግብርና ኤክስቴንሽን አገልግሎት በመስጠት ለዘርፉ ውጤታማነት የበኩሉን ድርሻ ሲወጣ የቆየ ሲሆን፣ አርሶ አደሩም ሆነ አርብቶ አደሩ በቴክኖሎጂ የተደገፈ የግብርና ኤክስቴንሽን አገልግሎት እንዲያገኝ እየሰራ ይገኛል።
ኤክስቴንሽን በዋናነት በሶስት መንገዶች ይሰጣል። Individual ወይም በግለሰብ ደረጃ ቤት ለቤት ተኪዶ የሚሰጥ የኤክስቴንሽን አገልግሎት አለ። ሁለተኛ ላይ ደግሞ በቡድን የሚሰጥ የኤክስቴንሽን አገልግሎት አለ። ለምሳሌ field day፣ ስልጠና፣ የልምድ ልውውጥ፣ እነዚህ የመሳሰሉ ነገሮችን ተጠቅሞ የኤክስቴንሽን አገልግሎት ይሰጣል። በሶስተኛ ደረጃ ግን mass communication ነው። ይሄ mass communication ምንን ይይዛል? የ information communication ቴክኖሎጂዎችን ይይዛል። ይሄ በተለይ በኮቪድ-19 ትልቅ እንደ opportunity የምንወስደው ምንድን ነው? አርሶ አደሩን በግል መድረስ ያልቻልንበት፣ በቡድን መድረስ ያልቻልንበት አካባቢ ላይ ሬዲዮ ላላቸው አርሶ አደሮች የሬዲዮ አገልግሎት መስጠት ነው። ሞባይል መጠቀም የሚችሉ፣ የሞባይል access ላላቸው ደግሞ አርሶ አደሮች የሞባይል አገልግሎት የአጭር መልእክት እንሰጣለን። ቪዲዮ አርሶ አደሩን ሰብሰብ አድርጎ ከጎኑ ያለ አርሶ አደር፣ ሞዴል አርሶ አደር የሰራው ስራ ላይ እንደገና ደግሞ የአጭር ቪዲዮ የኤክስቴንሽን አገልግሎት እንሰጣለን።
ከግብርና ሚኒስቴር በተጨማሪም የተለያዩ መንግስታዊ ያልሆኑ ተቋማት አርሶ አደሩንና አርብቶ አደሩን በቴክኖሎጂ በተደገፈ የግብርና ኤክስቴንሽን አገልግሎት ለመደገፍ እየተንቀሳቀሱ ቢሆንም ከተደራሽነት አኳያ ግን ውስንነት ይስተዋላል። ለዚህ ምክንያቱ ደግሞ በደንብና በመመሪያ የተደገፈ የጋራና የተናበበ አሰራር አለመኖሩ እንደሆነ በጥናት ተረጋግጧል።
በእውነቱ በጣም ብዙ ብክነት አለው። አንደኛ የ resource የገንዘብ ብክነት አለ፣ የጊዜ ብክነት አለ። የማይጠቅሙ ስራዎች ይመጣሉ። የማይጠቅሙ ከውጭም ሊሆኑ ይችላሉ። በ development በለጋሽ ድርጅቶች በኩል የሚመጡ ድርጅቶች ሊሆኑ ይችላሉ። እዚህ ሀገር ውስጥም ያሉ የመንግስታዊ ያልሆኑ ድርጅቶችም አሉ። በአብዛኛው ጥሩ ነው። ነገር ግን እርስ በርሳችን ባለመቀናጀታችን የገንዘብ የጊዜ ብክነት አለ። አንድ ሁለተኛ ደግሞ በጣም ብዙ ተለፍቶበት ነገር ግን ወደ ታች የማይወርድ፣ አርሶ አደሩ የማይጠቀሙ፣ ለምሳሌ የመሰረተ ልማት ችግሮች አሉ፣ የትምህርት ደረጃ ችግሮች አሉ እና እነዚህን ያላማከሉ system ኦች ስለሚመጡ እነዛ system ኦች ከላይ ታይተው ተጣርተው የሚጠቅሙ ወደ ታች ስለማይወርዱ ብዙ ይባክናል። በእኛ ስም የሚመጡ ሊሆኑ ይችላሉ፣ የእኛም ጉልበት ሊሆን ይችላል። ያ ይባክናል እና ያ እንዳይኖር ከላይ ሆነን እያየን እና ደግሞ እያቀናጀን ወደ ታች የሚጠቅም ነገር ማውረድ ያስችለናል እና በፊት የነበረው ችግር ያ አሁን የጠቀስኩት ናቸው።
ይሄ የእሱ አለመኖር የፈጠረው ችግር ከመጀመሪያው ከላይ ጀምሮ ነው። አሁን ይሄ የዚህ ችግር የሚነሳው ከላይ ከፖሊሲ ደረጃ ጀምሮ ስታየው በፖሊሲ ደረጃ በጽሁፍ የዲጂታል ግብርና ኤክስቴንሽን አለ። ግን እኛ ሀገር ካላት ሁኔታ ይሄ የኢንተርኔቱ access አለመኖር፣ ከተለያዩ የቴክኖሎጂ ICT ቴክኖሎጂዎች የተያያዘ ብዙም አልተሰራበትም። ይሄ ደግሞ ግብርና ኤክስቴንሽኑን በደንብ እኔ የማነሳው በአርብቶ አደሩ አካባቢ ያለውን ነውና በደንብ አልተዳረሰም ማለት ይቻላል። እንዳነሳውልህ ቅድም እንዲያውም ያለው ምንድን ነው፣ አርብቶ አደርና ከፊል አርብቶ አደሩ አካባቢ 60% የመሬቱን የዚህን ሀገር መሬት ሽፋን የያዙ ናቸው። ይሄ ማለት ምንድን ነው? በሰው በ development agent በ DA ዎች ማዳረስ አይቻልም ማለት ነው። ትልቁ solution የሚሆነው የዚህ የዲጂታል ግብርና ኤክስቴንሽን ስለሆነ ጠቀሜታው በጣም ሰፊ ነው።
የግብርና ሚኒስቴርም ይህን የተበታተነ የአሰራር ችግር ለመቅረፍ የሚያስችል መመሪያ ለማዘጋጀት ይረዳው ዘንድ በቴክኖሎጂ የተደገፈ የግብርና ኤክስቴንሽን አገልግሎት በመስጠት ላይ የተሰማሩ መንግስታዊና መንግስታዊ ያልሆኑ ተቋማትን አወያይቷል።
በተለይ እነዚህ በ information communication technology ላይ የሚሰሩ በርካታ ባለድርሻ አካላት የሀብት የጊዜ ብክነት ሳይኖር በተለይ ደግሞ የተቀናጀ የተናበበ መልእክት ለአርሶ አደሩ በማስተላለፍ የቴክኖሎጂ ሽግግሩን ሂደት ለማቀላጠፍ ታስቦ ነው ይሄ ፎረም የተዘጋጀው። ምክንያቱም በርካታ ድርጅቶች በየቦታው በየድርጅታቸው የተለያዩ ስራዎችን ይሰራሉ። ነገር ግን ይሄ ፎረም ምንድነው? ማን ምን ይሰራል፣ በቀጣይ ምን ላይ ነው መስራት ያለበት፣ ምን አይነት ቴክኖሎጂ አለው፣ ምን አይነት solution አለው የሚለውን ነገር በደንብ ለማወቅና በቀጣይ ተናቦ ለመስራት የሚያግዝ ፎረም ነው።
አርሶ አደሩ የኤክስቴንሽን ስልጠና ያገኛል። የኤክስቴንሽን ስልጠና ሲያገኝ በአብዛኛው የኤክስቴንሽን ሰራተኞቻችን የኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃም በአብዛኛው በቃል ወይም ደግሞ በሰርቶ ማሳያ በፎቶ ተደግፈው ነውና ይሄንን በዲጂታል ቴክኖሎጂ በተለይም ደግሞ በራሱ በአርሶ አደሩ ከአርሶ አደሩ መካከል በተመረጡት ሰዎች ቪዲዮ ተቀርጾ አርሶ አደሩ ራሱ ለስራው ሞዴል ሊሆኑ የሚችሉ፣ ለሌሎች አርሶ አደሮች ምሳሌ ሊሆኑ የሚችሉ፣ ምሳሌ የሆነ ስራ የሰሩት ሰዎች በቪዲዮ ውስጥ እንዲታዩና በዛ ቪዲዮ ታግዘው አርሶ አደሮችን መልሶ ማስተማር ማለት ነው። ይሄ ሲሆን ምንድን ነው? በቪዲዮ ሲታገዝ ማየት አለ፣ መስማት አለ። የሚሰማው ደግሞ ከግብርና expert ኡ ሳይሆን ከአርሶ አደሩ ከራሱ ነው እና የማድመጥ የመስማትና የሚተላለፈው መልእክት ሰምቶ የተሻሻሉ ቴክኖሎጂዎችና አሰራር ዘዴዎችን እንዲተገብሩ ያደርጋል እና ለዛ ነው ሲቋቋምም። ስለዚህ ዋናው Digital Agriculture Extension and Advisory Services የሚባለው የተቋቋመው ለዚሁ ነው። አሁን ደግሞ እየሰራን ያለ ነው ይህንን ነው። በኢትዮጵያ በዓለም አቀፍ ደረጃ ይህንን የአሁኑን ፎረም፣ stakeholder forum በማዘጋጀቱም የኛ ድርሻ ተጫውተናል። ይሄ ዝግጅቱ የተዘጋጀው እንግዲህ በኮሚቴ ደረጃ ነው፣ በህብረት ነው እና እዛ ውስጥ የጎላ ሚና እየተጫወትን ነው ያለ ነው። አሁንም እዚህ ነው ያለው ነው ለዚህ ነው።
የ digital agriculture advisory and extension and advisory service አላማው በዚህ area የሚሰሩ የተለያዩ ድርጅቶች በአንድ ላይ ተቀናጅተው ስራቸው ሳይደጋገም ነገር ግን አንድ ላይ coordinate በማድረግ በማጣመር የግብርናን ማዘመን፣ በተለይ ደግሞ የ extension ና የ advisory service ን በተሻለ መንገድ ለአርሶ አደሩ support ወይም ጥቅም አርሶ አደሩ መጥቀም እንዲችሉ ማስቻል ነው ዋናው ዓላማ።
በውይይት መድረኩ ከተለያዩ ክልሎች የመጡ የግብርናው ዘርፍ ተዋናዮች የተሳተፉ ሲሆን አካባቢያቸው በቴክኖሎጂ የተደገፈ የግብርና ኤክስቴንሽን አገልግሎት ከመስጠት አኳያ ያለበትን ደረጃም ተናግረዋል።
ጥሩ ጅምሮች አሉ። ጅምሮቹ ግን ወደ አርሶ አደሩ ከማስፋት አንጻር በጣም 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 በቃ ኢምንት ነው። በቃ በጣም ትንሽ ነው። በአጭር ጊዜ ይደርሳል ለሁሉም በጣም ጠቃሚ የሆነ ሆኖ ግን ያው ተደራሽነቱ ሬዲዮ ነው በሰፊው ብዙ ሕዝብን አርሶ አደሩን ያዳረሰው እንጂ ሌሎቹ አሁን ጅምር ነው ያለው እንጂ ይሄን ያህል በበቂ ሁኔታ ተዳርሷል ማለት አይቻልም።
በእርግጥ በእኛ ክልል የ digital extension service ከዚህ ቀደም ሲል የተወሰኑ ወረዳዎች ትንሽ ለፓይለት ፕሮግራም ሞክረን ነበረ። በፓይለት ፕሮግራም በሞከርነው ሰዓት digital extension service ኡ በጣም ጥሩ ነው። በተለይ አሁን ችግሩ ብለን እኛ የለየነው ምንድን ነው? ታች በተለይ እነዚህ equipment ኦች፣ tool ኦች፣ በተለይ ለእንትኑ የምንጠቀማቸው tool ኦች ላይ አገልግሎት አሰጣጡ ላይ በተለይ የልማት ሰራተኛው technically ያንን በመጠገንም ይሁን ያንን እንደገና በመቅረጽም በኩል ያለው የ technically ችግርና የእውቀት gap ስላለ ይሄ በተለይ የእውቀት gap ኡ ያው የ capacitate ማድረግ ያስፈልጋል።
በዘርፉ የተሰማሩ መንግስታዊ ያልሆኑ ድርጅቶችም ተቀናጅቶና ተናቦ መስራቱ ሊኖረው ስለሚችለው ጠቀሜታ ከወዲሁ መስክረዋል።
በርካታ ድርጅት፣ በርካታ public organization፣ NGO፣ private sector በየቦታው ይሰራል። ምንድን ነው፣ እነዚህን በጋራ ማምጣት መቻል አለብን። ተናበው ተቀናጅተው ለምሳሌ አንድ ቦታ ላይ ተመሳሳይ ቴክኖሎጂ ከምናስቀምጥ፣ ነገር ግን ቴክኖሎጂ በሌለባቸው አካባቢ እንደ አርሶ አደሩ ፍላጎት እንደለየነው ችግር መሰረት አድርገን ቴክኖሎጂዎችን ለማድረስ፣ ምርትና ምርታማነት ለመጨመር፣ አርሶ አደሩን ለመደገፍ የግድ ተቀናጅቶ መስራት ይጠይቃል። ተናቦ መስራት ይጠይቃል። አንዱ የሰራውን አንዱ እየደገመው፣ አንዳንድ ጊዜ ደግሞ ያልተቀናጀ መልእክት እና የሚረብሹ መልእክቶችንም ለማስቀረት በተናበበ በተቀናጀ መልክ መስራት ይጠይቃል። ይሄን ደግሞ እንደ ግብርና ሚኒስቴር committed ሆኖ መምራት ይጠይቃል። መድረኮችን ማዘጋጀት፣ stakeholder ኦችን ማምጣት፣ ማን የት ቦታ ይሰራል የሚለውን መለየት፣ ምን አይነት solution አለ፣ ምን አይነት የ ICT ቴክኖሎጂ አለ የሚለውን መለየት፣ ከዛ በኋላ እነዚህ stakeholder ኦችን ማምጣት፣ የት ቦታ ነው ክፍተቱ ብሎ እየለየ መሄድ ይጠይቃል። በጥሩ ቅንጅት በተለይ ደግሞ መመሪያዎችን፣ legal framework ካስፈለገ የሕግ ማዕቀፎችን እያዘጋጁ ወደ ስራ ማስገባት፣ እንደገና ደግሞ የፖሊሲ ሀሳቦችን ማምጣት፣ የፖሊሲ ድጋፍ ካስፈለገ የ infrastructure፣ እነዚህ የመሳሰሉ ጉዳዮች ላይ እንደ Ministry of Agriculture ወይም እንደ መንግስት መስሪያ ቤት ተቀናጅቶ መስራት ይጠይቃል።
ከግብርና ሚኒስቴር ጋር እዚህ ከአዲስ አበባ ካለው ከዋናው ፌዴራሉ ጋር ብቻ ሳይሆን እኛ የምንሰራው በአራት ክልሎች ናቸው። አሁን ለጊዜው ወደፊት ሊሰፋ ይችላል። በአራት ትልልቅ ክልሎች ላይ ነው የምንሰራው። ከ100 በላይ የሚሆኑ ወረዳዎች ላይ እንሰራለን። ይሄንን ስራ የምንሰራው ከግብርና ሚኒስቴርና እስከ ታች ካለው መዋቅሩ ጋር ነው። ወደፊትም ይሄ እየቀጠለ የሚሄድ ነው የሚሆነው። ዋናው ነገር ምንድን ነው? ስለ coordination ነው የምናወራው። አብዛኛው ምንድን ነው ከመንግስት ጋር ቀርቦ የመስራት ትንሽ ጉድለቶች ይኖራሉ እና ስለ ማስተባበር ነው። በተበጣጠሰ መልክ ነው እየተሰራ ያሉት። ብዙ ዲጂታል ቴክኖሎጂ ስራዎች አሉ አሁን በተለያዩ አካላት እና በ NGO ዎች፣ በግል ድርጅቶች፣ በተለያዩ መንግስት አካላት። ይሄ አንድ ላይ መጥቶ አሰራሩ ሳይቃረን ሳይጣረስ አንድ ላይ መጥቶ ህብረት ፈጥረን የመወዳደር መፎካከር ሳይሆን በመደጋገፍ መልኩ መስራት አለብን ብለን ይሄንንም ደግሞ ማን ነው ማስተባበር ያለበት? ግብርና ሚኒስቴር ነው። እኛ ብቻ ሳይሆን፣ Digital Green ብቻ ሳይሆን ሌሎችም አካላት ወደዚህ መጥተው በአንድ የማስተባበር ጥላ ስር ሆኖ አብሮ መስራት አለባቸው የሚል ነው ያለን።
Digital extension ከተጀመረ ቆይቷል። ግን መስፋት የሚገባውን ያክል ያልሰፋበትም ራሱ እንደዚህ ተቀናጅተን ተዋውቀን ባለመስራታችን፣ አንዱ የሰራውን አንዱ ደግሞ እየሰራ ስለሆነ፣ አንድ ቦታ በተደጋጋሚ እየተሰራ ስለሆነ ነው ያልሰፋው። እንደ ጅምሩ እንደተጀመረ እንዲህ ተቀናጅተን ብንሰራ ኖሮ ይበልጥ ሰፊውን አርሶ አደር እስካሁን ድረስም ተደራሽ እናደርግ ነበረ። ነገር ግን አሁንም ቢሆን ጅምሩ ጥሩ ነው። እንዲህ በተሰባስበን በተነጋገርነው ልክ እስከታች ድረስ ተቀናጅተን የምንሰራ ከሆነ ያው ጥሩ ውጤት ይኖራል። ያው ጥሩ information share በአጭር ጊዜ እንደራረጋለን ብለን እናስባለን።
እኔ በጣም በዚህ ስብሰባ ላይ በመገኘቴ መጀመሪያ በጣም የተደሰትኩበትና ለሀገራችንም የሆነ ለውጥ ተገኘ የሚለው ነገር ነው እኔ በሀሳቤ የተገነዘብኩትና እንዳየሁትና በአቅራቢ ባለድርሻ አካላት ባቀረቡትም አንዳንድ ተሞክሮችና ስራዎች፣ practice ኦች በጣም appreciate የሚደረጉ ናቸው። ይሄ ግን እኔ እስካሁን ወደ ታች ለማድረስና ወደ መሬት ለማውረድ ሁሉም እንደዚህ holistic በሆነ መልኩ ሁሉም በቅንጅት እስከ ታች በሚወርድበት ሰዓት በተለይ ቅድም የምንላቸው በዚህ በ tool ኦች ላይ፣ ቁሳቁሶቹ ላይ፣ በስማርትፎኑም ይሁን በሌሎች እንትኖች material ኦች ላይ እዛ ታች ወርዶ ያለውም ታብሌት የተወሰኑ ለናሙና የመጡ አሉ።
እነሱም ልክ functional እንዲሆንና በቂ ስልጠና ከተሰጠ በኋላ ሁሉም እንደዚህ በርብርብና በቅንጅት ከሰራ ጥሩ ውጤት ያስገኛል የሚል ትልቅ እምነት ነው የሚጣልበትና እኔ እንደዚሁ በዚሁ ፎረም ላይ መገኘትና ይሄ በዚህ ሁኔታ ሁሉም ባለድርሻ አካላት በተገኙበት እንደዚህ አይነት ስብሰባዎችና ወርክሾፖች በየጊዜው እየተገመገመ ብቻ ዝም ብሎ ብቻ ሳይሆን እየተገመገመ ክትትል እየተደረገ እንደገናም ክፍተቶቹ የት እንዳሉ evaluate ና monitoring እየተደረገ የሆኑ ግምገማና ግብረ መልሶች እየተወሰዱ ቢኬድ በጣም ውጤታማ ይሆናል የሚል እምነት ይኖረኛል።
አንድ አርሶ አደር ነው ያለው። ታች ስንወርድ የተወሰነ አርሶ አደር ነው ያለው። ስራውን የሚሰሩት የተለያዩ አካላት ናቸው። እነዚህ የተለያዩ አካላት ያም ድርጅት ሄዶ አርሶ አደሩ ነው የሚያናግረው፣ ይሄም ድርጅት ያንን አርሶ አደር ነው የሚያናግረው። የሚተላለፉት መልእክቶች ምናልባት የሚቃረኑ ይሆናሉ። አርሶ አደሩንም ውዥንብር ውስጥ የሚከቱ ይሆናል። የአርሶ አደሩን ጊዜም የሚሻማ ሊሆን ይችላል። አብዛኞቻችን ከልማት ሰራተኛ ጋር ነው የምንሰራ እንላለን። ያም ሄዶ ከልማት ሰራተኛ ጋር ነው የሚሄደው። እንደገናም ደግሞ የተለያየ አካል የተለያየ የራሱ አሰራር አለው። አሰራሮቹም የሚጣረሱ ይሆናሉ። ስለዚህ አንድ ላይ መሆናችን ምንድን ነው የሚያደርገው? የተለያየ አካል በተለያየ ጊዜ አርሶ አደሩ እንዳያናግር፣ ውዥንብር የሚፈጥር መልእክት እንዳይተላለፍ ለማድረግ እና አንድ ላይ ስናመጣ ተደራርበን አሁን እንደ ምሳሌ ብንወስድ አንድ ወረዳ ላይ፣ አንድ ቀበሌ ላይ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ድርጅቶች ሊሆኑ ይችላሉ። ስታዩ ግን ተመሳሳይ ስራ ነው የምንሰራው። እነዚህ ተመሳሳይ ስራዎችን ላንተዋወቅ እንችላለን። ወደፊት ግን ተናበን መስራት አለብን ብለን ስንል ተናበን ስንሰራ ውጤቱ ምንድነው? ተደምሮ የአርሶ አደሩን ምርታማነት እንዲጨምርና ገቢው እንዲጨምር፣ ህይወቱ እንዲሻሻል ነው የሚያደርገው።
ግብርና ሚኒስቴር የዚህን የ map ሲያደርግ ነበር። የዚህ ዲጂታል ግብርና ኤክስቴንሽን ላይ የሚሰሩትን መስሪያ ቤቶች የመንግስትም የግልም NGO ዎችንም ከዛም ጋር በተያያዘ ነው እኛም ተጋብዘን ወደዚህ የመጣ ነውና አሁን ሲነሳ እንደነበረም በጣም በተቀናጀ ሁኔታ የዚህ የዲጂታል ግብርና ኤክስቴንሽን ለመስራት እኛ ቀድሞውኑ ጀምረናል። ግን ገና በጣም ብዙ የሚሰሩ ስራዎች ይጠበቁብናል። አሁን ለምሳሌ አንድ ነገር ባነሳል የዚህ የግብርናውን ኤክስቴንሽን እኛ እየሰጠን ያለ ነው በነፃ ነው። በነፃ እየሰጠ ደግሞ የ sustainability issue አለውና ከዚህ አንድ ላይ መቀናጀቱ ያንንም ችግር ስለሚፈታው ወደፊት እንዴት ማህበረሰቡ ራሱ በትንሽ ነገር ከፍሎ ይሄንን አገልግሎት ማግኘት የሚቻልበት ላይ በተቀናጀ ሁኔታ ከግብርና ሚኒስቴርም ሌሎችም ATM አለ፣ ሌሎች GIZ አለ፣ ሌሎችም አንድ ላይ በመሆን ይሄንን ውጤታማ ለማድረግ እንደ ሀገርም road map ሊዘጋጅለት ነውና አንድ ላይ በመሆን ጥሩ ስራ ይሰራል ብዬ ነው የምገምተው።
አርሶ አደሩም ሆነ አርብቶ አደሩ በቅንጅትና በመናበብ ከሚሰጠው በቴክኖሎጂ የተደገፈ የግብርና ኤክስቴንሽን አገልግሎት ተጠቃሚ እንደሚሆን የመድረኩ ተሳታፊዎች ገልጸዋል።
የመጀመሪያው ነገር ምርትና ምርታማነትን ያሳድጋል። የተለያዩ ጥናቶች ይካሄዳሉ። Research center ኦች፣ የምርምር ተቋማት አሉ። የምርምር ተቋማት የሰሩትን ጥናት የተሻለ ምርት ሊያሳድግ የሚችል አርሶ አደሩ ጋር አይደርስም። ስለዚህ አሁን የተለያዩ እኚህ አሁን በጣም ብዙ ከ30 በላይ የሚሆኑ አሁን ሰዎች የተለያዩ ድርጅቶች interested እየሰሩ እንደሆነ ገልጸው ምርቶች እንትናቸው product ኣቸውን አምጥተዋል። እና አሁን እነዛ የጥናቶችን በቀላሉ ወደ አርሶ አደሩ ማድረስ የሚቻል ከሆነ ለምሳሌ ጤፍን በመስመር መዝራት ሊሆን ይችላል። ሌላ fertilizer የኬሚካል አጨማመር ሊሆን ይችላል። ያን የኬሚካል አጨማመር ይሄ ነው ትምህርቱ፣ ይሄን እንደዚህ ያሳድጋል የሚል ትምህርት አለ። ያ ግን አልደረሰም። ያ ሲደርስ ምርቱ ያድጋል። የመጀመሪያ ነገር። ሁለተኛ ከ finance access ጋር ተያይዞ፣ ከ market የገበያ መረጃ ጋር ተያይዞ፣ እነዚህ information ኖች credit ጋር ተያይዞ እነዚህ service ኦች አገልግሎቶች አርሶ አደሩ ጋር ሲደርስ በቀላሉ credit ያገኛል፣ ብድር ያገኛል። የገበያ ተደራሽነቱ ከፍ ይላል። ምርቱን ደግሞ በጣም ዋናው ጠቃሚው ነገር ደግሞ ምርቱን ያሳድጋል። ምርቱን ሲያሳድግ በዛው ህይወቱንም ገቢውንም ህይወቱንም የሚያሳድግበት ሁኔታ ይኖራል ማለት ነው።
ለአርብቶ አደሩና ከፊል አርብቶ አደሩ በጣም ትልቅ ጠቀሜታ ነው ያለው። ምክንያቱም አርብቶ አደሩና ከፊል አርብቶ አደሩ ህይወቱ የተመሰረተው በግብርናና በከብት ማርባት ላይ ስለሆነ እንዲያውም አሁን ከጊዜ ወደ ጊዜ ወደዚህ ወደ ግብርና ወደ እርሻው እየተመለሱ ነው። ምክንያቱም ከተለያዩ ችግር ጋር የተያያዘ የድርቅ አለ፣ ዝናብ አካባቢው ላይ ያለመዝነብ፣ ከዛ ጋር የተያያዘ እንደ አንድ አማራጭም አድርገው ግብርናውን እየተጠቀሙ ስለሆነ ግብርናውን በጣም ህይወቱን ይቀይራል የሚል ግምት አለኝ እኔ የዚህ የዲጂታል ግብርና ኤክስቴንሽን።
በግብርና ሚኒስቴር በኩልም ይህን ዘመናዊ የግብርና ኤክስቴንሽን አገልግሎት በተለያዩ የሀገር ውስጥ ቋንቋዎች ተደራሽ ለማድረግ እቅድ ተይዟል።
ሬዲዮ፣ ቴሌቪዥን ትንሽ old የሚባሉ የቆዩ የሚባሉን ጨምሮ እንደ ሞባይል አሉ። ቪዲዮም ደግሞ የሚጠቀሙ አሉ። ሌሎች ከሞባይል ሆኖ ደግሞ more sophisticated የሆኑ advanced የሆኑ application ኖች አሉ እና በተለይ ደግሞ ከጀርባ ደግሞ advanced የሆኑ solution ኖችም ይኖራሉ። እንትኖች ነው። ለምሳሌ Internet of Things የሚባሉ አሉ ሊውሉ የሚችሉ። እኛ ካለንበት ደረጃ አንጻር አሁን በኢትዮጵያ context እነዛን ሁሉ በአንድ ጊዜ ልናደርግ እንችላለን ማለት አይደለም። ማየት እንችላለን ወደፊት። ነገር ግን አሁን ኢትዮጵያ ውስጥ በጣም implement ተደርጎ በጣም ጥሩ ለውጥ ሊያመጣ የሚችል ሞባይል ድምጽ ለምሳሌ አሁን ቅድም 8028ን ጠቅሼ እላለሁ። 8028 ማለት አርሶ አደሩ SMS ማንበብም አይጠበቅበትም። ቀጥታ ይደውላል። በአምስት ቋንቋ፣ አሁን ስድስተኛ እየጨመርን ነው። ሶማሊኛ፣ አማርኛ፣ ኦሮምኛ፣ ትግርኛ፣ ወላይትኛ፣ ሲዳምኛ፣ ሶማሊኛ እየጨመርን ነው። በራሱ ቋንቋ 21 ስለ 21 ሰብል ጥሩ እንዴት ማምረት እንደሚችል መማር ይችላል። እና የሞባይል የድምጽ አገልግሎት የሚባል አለ፣ የ SMS አለ እና ሌሎችም እንደዚሁ ቅድም የጠቀስኳቸው ቴክኖሎጂም ተግባር ላይ ሊውሉ የዋሉና እንደ ድምጽ አይነቱ ከ6 ሚሊዮን ድረስ የሚደርስ ተጠቃሚ ያለው አሉ። ሌሎችም ደግሞ የተወሰኑ እዛም እዚህም ተጠቃሚ ያላቸው እንትን እንዳሉ ማየት ይቻላል።
አርሶ አደሩንና አርብቶ አደሩን በቴክኖሎጂ የተደገፈ የግብርና ኤክስቴንሽን አገልግሎት ተጠቃሚ ለማድረግ እየተደረገ ያለው የጋራ ጥረት ተስፋ ሰጪ ነው። እናም ተናቦ በመስራቱ ረገድ ቁርጠኛ አቋም መያዝ ከባለድርሻ አካላቱ የሚጠበቅ ተግባር ነው።